አብርሽና ሩታ ሊታረቁ ነው። በጣም ደስ ይላል። እንግዲህ የሩታ ወንድም መታረቅ አለባቸው። ከታረቁም በኋላም ማንም ሴት ወደ እነሱ ህይወት እንድትመጣ አልፈልግም ብሎ ማስጠንቀቂያ ሰጥቶታል ማለት ነው። እንግዲህ ከሰሞኑ እንግዲህ እንደሚታረቁ ነው ያወሩት ማለት ነው። ብትታረቁ ነው የሚሻላችሁ። ምክንያቱም አንድ ላይ ብትሆኑ ልጃችሁን አንድ ላይ ብታሳድጉ ነው ደስ የሚለው ማለት ነው። እንግዲህ ግሬት family ዎች እንኳን ደስ አላችሁ። ሩታና አብርሽ ሊታረቁ ነው። በጣም ደስ ይላል። እንደዚህ ወደ ደስታቸው ተመልሶ እንደዚህ ፍድንቅድቅ ብሎ እንዲመጡልን። ሩታዬ እንግዲህ አይምሰል ነው እየሳቀች ያለችው እንጂ በጣም ንዴት ውስጥ ነው ያለችው ማለት ነው። አይምሰል ነው በቃ ጠላቶቿ እንዳይደሰቱ ነበረ ስትስቅ የነበረው ማለት ነው። እንግዲህ በጣም ደስ ይላል እውነት ፈጣሪ የተመሰገነውን። ታረቁና ልጃችሁን አንድ ላይ አሳድጉት። እንደዛ ነው የሚሻላችሁ፣ መሆንም ያለው እንደዛ ነው ማለት ነው። እንግዲህ ሩታዬ ከዚህ በፊት አብርሃም surprise አድርጓት ነበረ ማለት ነው። እሱም ቀን እንደዚህ ፌንድቅድቅ የነበሩበት ቀን ነው ማለት ነው። መቼም የነበሩበት ጊዜ ሲያሳልፉ በጣም ብዙ ነገር ነው የሚሰማት። እንግዲህ አሁንም ኤርሜላ ከመሀላቸው ውልቅ ብለሽ ትወጫለሽ እና እነሱ አንድ ላይ ይመለሳሉ ማለት ነው። እንግዲህ ያው ኤርሜላ አንቺም የሰው ትዳር ውስጥ ገብተሽ ከምትቦካኪ ውልቅ ብለሽ ውጪላቸውና ልጆቹ አንድ ላይ ይሁኑ። አንቺ አብርሃምን ለመሳሳት ብዙ ነገር አድርገሻል፣ ብዙ ነገር ተጉዘሻል። እንግዲህ በጣም አስቸጋሪ ነውና በጣም ነው የምትገርሚ። ሲጀምር የሰው ትዳር መሀል አይገባም። ነገ የአንቺ ትዳር ውስጥ ምን እንደሚገባ እንዴት እንደምትኖሪ አታውቂም። እና ነገ ለአንቺ ትዳር ውስጥ የሚከሰት የሚደረግ የሚፈጠር ነገር ሳታውቂ የሰው ትዳር ውስጥ ገብተሽ የሰው ባልን ማማለል የሰው ባልን ሌላ ነገር እንዲያስብ ማድረግ በጣም ከባድ ነው እና ልቦና ይስጥሽ። ለማንኛውም በጣም ነው የሚያስጠላ ማለት ነው። እንግዲህ ሩታና አብርሽ አንድ ላይ ሊመለሱ ነው። እንኳን ደስ አላቸው እነሱ family ዎች፣ እነሱ አድናቂዎች፣ እነሱ ተከታታዮች ተመስገን ነው። ታረቁ፣ ብትታረቁ ነው መልካምም የሚሆነው ማለት ነው። በጣም ደስ ይላል። እውነት ለመናገር እኔ በጣም ነው ደስ ያለኝ። ብትታርቃችሁ አንድ ላይ እስክትመጡ ድረስ ነው የቸኮልኩት። እኔ ደግሞ ማንም ጥላቻ፣ መራራቅ፣ መጣላት፣ መጨቃጨቅ ምንም ትርጉም የለም። ለማንም አይበጅም። ፍቅራችሁ ነው የሚሻላችሁ። በፍቅር እንጂ በጥላቻ ምንም ትርፍ የለም፣ ጉዳት ብቻ ነው። እንግዲህ ፍቅር ያሸንፋል። አንድ ላይ ተመልሳችሁ ልጃችሁን በስርዓቱ አንድ ላይ ብታሳድጉ ነው መልካምም የሚሆነው ይሆናልም። እንግዲህ እንጠብቃችኋለን። አንድ ላይ ሆናችሁ አንድ ላይ እንደምትመጡልን በዚህ ሰሞን ማለት ነው። ሩታዬ እንግዲህ እቺ ደስታሽን ተመልሳ እስኪያያት ድረስ ቸኩያለሁ ማለት ነው። እንግዲህ ብዙ ጊዜ ሴት ልጅ ትንሽ ነገር ያስደስታታል፣ ትንሽ ነገር ያስከፋታል ማለት ነው። ለመደሰትም ለመከፋትም ሴት ልጅ ብዙ ነገር አትፈልግም ማለት ነው። ብዙ ነገር የሚፈልግ እንደው ወንድ ነው ማለት ነው። ትንሽ ነገር ያስደስተናል፣ ትንሽ ነገር ያስከፋናል፣ ትንሽ ነገር ያስቀናል፣ ያስለቅሰናል ማለት ነው። እንግዲህ ለሴት ልጅ ክብር የሚሰጥ ለሴት ልጅ ፍቅር የሚሰጥ ሴት ልጅን የሚያንከባከብ እሱ እየተከበረ ነው፣ ራሱን የሚያከብር ነው ማለት ነው። እውነት ሩታዬ ይቺ ደስታሽ ተመልሳ እስኪያይሽ ድረስ ጉጉት ብያለሁ። እውነት ለመናገር ፈጣሪ የዛ ሰው በለን አንድ ላይ ሆናችሁ እንድትመጡልን ተስፋ እናደርጋለን። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ።